ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰንብታችኋል? ሳምንታዊ የሆነውን የድርብ ጀግና ፕሮግራማችንን አሁን ጀምረናል። በዛሬው የድርብ ጀግና ፕሮግራማችን ሁለት እንግዶች እዚህ ስቱዲዮ ጋብዣለሁ። በሰላም ግንባታ ዙሪያ የሴቶች ሚና ምን ይመስላል የሚለውን ነው ዛሬ በዛሬው ዝግጅታችን የምናየውና ዶክተር ነሽና ከካናዳ ነው የመጣሽው፣ አንቺ እያልኩ እንድጠራሽ ፈቅደሽልኛል። ስለዚህ ምን ይመስላል እስቲ ሰላምና ሴቶችን ስናይ ሄደሽ ባየሽባቸው አካባቢዎች ያየሽውን ነገር ንገሪኝ እስቲ መጀመሪያ።
ከደብረ ብርሃን ነው የጀመርነው። ከዛ ወደ አጣዬ፣ ሌላ ጎንደር እና ባህር ዳር አካባቢም እንደዚሁ የተፈናቀሉ ወገኖችን ለማየት ችያለሁ። ያው የተቀላቀለ ስሜት ነው ያደረብኝ ያለውን ሁኔታ ስመለከት። መቼም የዚህ ችግር በጣም ብዙውን ጉዳት የደረሰው እናቶችና በሴቶች ላይ እንደሆነ ያው ግልጽ ነው። ምክንያቱም እርጉዞች ይኖራሉ፣ የሚያጠቡ ይኖራሉ፣ ህጻናት ልጆች ያሏቸው ቤተሰብ ስላለ ወደኋላ ቀርተው ብዙ ጉዳት የደረሰባቸው እህቶቻችንን ለማየት ችያለሁ። በጣም ልብ የሚያሳዝን ነው። እንደዚሁም ደግሞ መንፈስ ጥንካሬም አላቸው። በጣም ጠንካራ ናቸው። ያለፉበት መከራ እንደው ሰባብሮ የጣላቸው ሳይሆን በርትተው ቆመው ማህበራዊ እሴቶችም ስላሉ መደጋገፍም ስላለ ብዙ ጠንካራነትንም አይቻለሁ። ሁለቱንም አይነት ነገር አይቻለሁ እና አንዳንዱ መቼም የሰማነው ነገር ለጆሮም የሚዘገንን ነው። በዛ ውስጥ ሀዘንንም አይቻለሁ፣ ተስፋም አይቻለሁ፣ የመንፈስ ጥንካሬንም አይቻለሁ እና ብዙ ድጋፍም ይፈልጋሉ እህቶቻችን በዛ ያየናቸው።
በእናንተ ድርጅት እንግዲህ ምን ምን ስራዎችን ነው የምትሰሩት? ከዛ ጀምረን ደግሞ ሴቶችና ሰላም የሚለውን ደግሞ እናያለን።
እሺ፣ እንግዲህ ሜሪጆይ ያው ከተቋቋመ 28ኛ አመቱ ነው። ስንጀምር በጤና ነበር የጀመርነው። አሁን ግን በጤና፣ በትምህርትና በገቢ ማስገኛ ላይ እንሰራለን። ስንጀምር አስኮ አካባቢ ነው የጀመርነው። አሁን ግን በ12 ከተማ በአራት ክልሎች ላይ እየሰራን እንገኛለን። ዋናው ትልቁ አሁን ንቅናቄ የጀመርነው ኢትዮጵያውያን ለኢትዮጵያውያን የሚል፣ እኛ ኢትዮጵያውያን ለውጥ ማምጣት እንችላለን የሚል 16ኛ ዓመታችንን ጨርሰን ወደ 17 ተሸጋግረናል።
በሰላም ግንባታ ዙሪያ ምን ሚና ሳላቸው ሴቶች ሰላምን ከመገንባት አንጻር?
ሰላም የሚጀምረው አንደኛ ከራስ ነው። እኔ ለራሴ ሰላም ከሰጠሁኝ ለቤተሰቤ ሰላም እሰጣለሁኝ፣ ለአካባቢ ሰላም እሰጣለሁኝ። ልጆችን ብቁ አድርጌ ያሳድጋለሁ። ሰው እንዲወዱ፣ ስነ ምግባር እንዲኖራቸው ማሳደግ እችላለሁ። በብዙ መንገድ ብናይ ሴቶች ለሰላም ትልቅ አስተዋጽኦ አላቸው እና እዛ ላይ ብዙ ብንሰራ ዛሬ በየቦታው የምናየውን ነገር ላናይ እንችል ነበር። በጣም የሚያሳዝነው ደግሞ አሁን ተፈናቃዮችን ስታይ የመጀመሪያ ከወንዱ በላይ ለአደጋው የተጋለጠች ሴት ናት። በተፈጥሮ ካገኘነው ጸጋም ጀምሮ እንደገና የምንጎዳው እኛ ነን። የተለያዩ ችግሮች በጣም በጣም የሚያሳዝን ነገር የሚገጥመን ለኛ ነው። የወር አበባ አለ፣ ብዙ የምናደርገው ነገሮች አሉ። በሴትነት ነፍሰ ጡር እናቶች አሉ። ህጻናትን መንከባከብ አለ። ከጽንሱ ጀምሮ ከህጻናት ጋር ግንኙነት ያላት ሴት ናት። ቤቱን manage በማድረግ ለቤተሰቡ ትልቅ አስተዋጽኦ የምታደርግ ሴት ናት። በብዙ መንገድ ተጎድተው ስታይ በጣም ያማል። እናት ስትኖር ነው ቤተሰቡም የሚኖረው። በጣም የሚያሳዝነው ደግሞ ለመደፈሩም ሴት ናት የምትደፈረው። አልፎ አልፎ ወንድ ቢደፈርም በጣም በሚያሳዝን ለጆሮ በሚከብድ ሁኔታ የምትደፈረው ሴት ነችና ያማል ብዙ ነገርና ይሄንን ደግሞ ነገር ለመቀየር ሴቶች ላይ ብዙ ብንሰራ፣ ከህፃንነት ጀምሮ እያሳደግን ስነ ምግባር ያለው ፈሪሃ እግዚአብሔር ያለበትን ልጅ አንጾ ለማሳደግ ሴት ትልቅ አስተዋጽኦ አለ።
የሰላም ግንባታና ሴቶች ስንል ግንኙነት ይኖራቸው ይሆን እንደው?
ብዙ አገሮች ስንመለከት 50%ቱ ያው ሴቶች ናቸው እና በሰላም ማስከበር ስራ ብዙ ሴቶችን አይተናል። በጣም ወጣቶች ናቸው። በጣም በቃ በልዩ ጥንካሬ ሀገራቸውን እያገለገሉና የሰላም ማስከበር ስራ ሲሰሩ አይተናል። የተጎዱትንም በሆስፒታል ጎብኝተናል። በሆስፒታል ሆነው ራሱ አንዳንዶቹን እየጠየቅን ነበር። አሁን ይሄ ከሆስፒታል ስትወጡ ምንድን ነው የምታደርጉት? እና ተመልሰው ወደ ጦር ሜዳ ለመሄድ እንደሚፈልጉ ተመልሰው እንደገና ለሕዝባቸው ለሀገራቸው መቆም እንደሚፈልጉ ነበር የሚነግሩን። እና ድሮ እንደምናውቀው ሴት ልጅ ድንጉጥ ናት፣ ፈሪ ናት የሚለው አይነት አመለካከት የተቀየረ መሆኑን አይቻለሁ ለምሳሌ። እና በጣም የሚያስደንቅ ስራ በሴቶች እህቶቻችን በሰላም ማስከበር ስራ ዙሪያ አይተናል። ለምሳሌ የሰላም እናቶች የሚባል group ነበረ፣ ታውቂያቸዋለሽ። በሰላም ሚኒስቴር በኩል ሲሰሩ የነበረውን እስከ ትግራይ ድረስ ሄደው በመለመን እያለቀሱ እንደውም በጣም viral ሆነዋል እነሱ ቪዲዮዎች። እና እንዳለችው ነው ሲስተር ዘቢደር፣ ያንን ቢሰማ ኖሮ፣ የእናቶች ጩኸት ቢሰማ ኖሮ ዛሬ የደረስንበት ጋር ባልደረስን ነበር። ምክንያቱም ብዙ እናቶች፣ የትግራይም እናቶች፣ የአማራም የአፋርም እናቶች ልጆቻቸውን አጥተዋል። በጣም በሚያሳዝን ሁኔታ አራት አምስት ከዛም በላይ ልጆች ያጡበት ሁኔታ ነው ያለው። እና ከማንም በላይ በዚህ ጦርነት የተጎዱት እናቶች ናቸው ብል ማጋነን አይሆንም ብዬ አምናለሁ። እና ወደፊትም ቢሆን በሰላም ግንባታው ስራ ጥሩ ድምጻቸው ሊሰማ ይገባል። ምክንያቱም በባህሪም ቢሆን አሁን ሰላምን ለማምጣት ሴቶች ብዙ የጥበብ አላቸው። ብዙ የምናውቀው ታሪክ አለ ወደኋላም ሄደን ስንመለከትና ከዚህም በኋላ በሚደረጉ ይሄ national dialogue እንደዛ አይነት ነገሮች ላይ የሴቶች ሚና በጣም የጎላ ሆኖ መውጣት ይኖርበታል ብዬ አምናለሁ። ችግሩንም ከማወቅ የተነሳ ለሰላምም ካላቸው ብዙ ነገር contribute ማድረግ የሚችሉት ነገር አለ እና ብዙም የተማሩም ሴቶች አሉ። በዛም ደግሞ በ lived experience ኣቸው ከ community ውስጥ ባላቸው እውቀት ሴቶች ብዙ አሁንም ቢሆን ሚና መጫወት ይችላሉ ብዬ አምናለሁ። እና ወደፊት ለሚደረገው የሰላም ግንባታ ስራ ይሄ ምንድን ነው conflict ን እንዳይኖር ወይም ደግሞ prevent ለማድረግ ብዙ role ሊኖራቸው ይችላል። አሁን እያደረግን ያለነው እሳት የማጥፋት ስራ ነው። ግን ከዚህ በኋላ የሰላም ግንባታው ዘላቂ እንዲሆን፣ አንድ ሰሞን ሰላም፣ ሌላ ጊዜ ደግሞ እንደገና ጦርነት የሆነ እንደዚህ የምንዞርበት ሳይሆን ለአንዴና ለመጨረሻ ጊዜ የኢትዮጵያ ሰላም እንዲኖርና እንዲታይ ለማድረግ I think እኔ ሴቶች ብዙ role ይኖራቸዋል ብዬ አምናለው። ችሎታውም አላቸው። ልጆች እንኳን አሁን ቤተሰብ ውስጥ አራት አምስት ልጆች ያሏት እናት ጎረቤት ውስጥ ባለው conflict እኮ ያው natural አይደል? በምንኖርበት ቦታ ሁል ጊዜም መጋጨቶች፣ ግጭቶች ይኖራሉ። ግን ያንን በመፍታት በማስታረቅ ምን በማለት ብዙ role አላቸው። በትምህርት ውስጥ ራሱ peace education ሊኖር ይገባል ከዚህ በኋላ። ያ peace education ምን ምን ያጠቃልላል ብዬ ገምታለሁ። አንደኛ ንግግራችን ራሱ ሰላምን የሚፈጥር መሆን አለበት። Communication ኣችን፣ የእኛ ሀገር ባህላችን ራሱ የጦርነት ባህል የተለመደ ነው። ማሸነፍ በለው ከስማችን ጀምሮ በቃ እርገጤ ምናምን የሚገርም ነው። ኢትዮጵያ ውስጥ ያለው ስም ጦርነትን የሚያነሳሱ ብዙ ስሞች አሉና ያ ባህል ራሱ peaceful culture መኖር አለበት። ያንን ለማምጣት ደግሞ ትምህርት ያው ከልጅነት ጀምሮ ሴቶችም ቅድምም ሲስተር ዘቢደር አንስተዋለች፣ በትምህርት ቤት ውስጥም ትልቅ role ሊኖራቸው ይችላል። Curriculum ኡም ሲዘጋጅ ምን መምሰል አለበት? ያ እንግዲህ ስር ነቀል የሆነ ለውጥ በ culture ኣችን ላይ ያስፈልጋል ማለት ነው። በተጨማሪ ደግሞ እንግዲህ የሴቶች role በውሳኔ ሰጭነትም ላይ፣ ለምሳሌ ሴቶች በሚገኘው ይሄ አሁን dialogue ም ላይ ራሱ ተገኝተው ሀሳብ ሊሰጡ ይችላሉ። ግን ውሳኔ ሰጭነት ላይም ራሱ የሴቶች role አንዳንዴ ቁጥር ብቻውን በቂ አይደለም። አሁን በኢትዮጵያ ውስጥ በእርግጥ ፓርላማውም ያው ሚኒስትሮቻችን ሁሉንም ስናይ የሴቶች balance እየወጣ እየሄደ ነው ያለው እና ይሄ መቀጠል አለበት፣ እስከ ታች ድረስም መውረድ አለበት። በቤተሰብ ውስጥም ቅድም እንደተባለው የሴቶች ውሳኔ ሰጭነት እየጎላ መምጣት ይኖርበታል። በ community ም እንደዛው።
እናቶች እኮ የራሳቸው ሰላምን እንዴት አድርገው እንደሚያመጡ ያውቃሉ። የኔ እናት መሀይም ነች፣ አልተማረችም። በቤት ውስጥ አባቴ የሚፈጥሩትን ነገር እንዴት አድርጋ እኛ ያጠፋነውን ነገር ገበና ሸፍና እንዴት ሰላም እንደምትፈጥር ሳይ በጣም ይገርመኛል። እና ሰላምን ለማምጣት የሚደረገው ነገር እናቶች ጋር ወርደን ቁጭ ብለን ገጠር ከተማ ላይ ብንሰራ እኔ እውነቴን ነው የምለው፣ ልጆቻቸውን ራሱ እንዴት አድርገን shape up አድርገን ፈሪሃ እግዚአብሔር ኖራቸው እንዲኖሩ፣ አገራቸውን እንዲወዱ፣ ታላቅ እንዲያከብሩ፣ ወገን እንዲወዱ፣ ሰው ሆኖ እንዲኖሩ ማድረግ እንችላለን። ለዛ ደግሞ መማር በጣም ወሳኝ ነው። በኢኮኖሚውም ሴቶችን ማሳደግ ወሳኝ ነው። ስለዚህ ሴቶችን በኢኮኖሚውም በማህበራዊም በፖለቲካውም እንዲህ ተሳትፎ እንዲኖራቸው ማድረግ ለሰላም ትልቅ አስተዋጽኦ አለበትና ብዙ መስራት ያለብን ይመስለኛል ለውጥ ማምጣት ከፈለግ።
ሀገራችን በገጠማት ይሄ ጦርነት በርካታ እናቶች፣ በርካታ ህጻናቶች ናቸው ጉዳት የደረሰባቸውና ይህንን ስናይ ከሌላው ህብረተሰብ የተለየ እንደው ሴቶችና ህጻናት ይጎዳሉ ችግሩ በተከሰተበት ወቅት የሚሉትን።
ወቅታዊ ጉዳዩ ሴቱንም ህጻናቱንም ሁላችንም እኛም ታመናል እኮ፣ እዛም ባንሆን ታመናል። ወገን የታመመብን የተጎዳው እና ዛሬ ያ ወቅታዊ ችግር ደግሞ ዲያስፖራውን አንድ አደረገን፣ ኢትዮጵያን አንድ አደረጋትና ዲያስፖራው ወደ አገሩ ሆነ ትኩረቱ። እውነቴን ነው የምለው፣ ቤቱን ንብረቱን ትቶ እኮ ጦር ሜዳ ሄደ ዲያስፖራ አለ። እኛም ኢትዮጵያውያንም ትልቅ መስዋዕትነት ከፍለዋል እና ይሄን አንድ አድርገዋል። ብዙ resource እየተሰባሰበ ነው። ግን አሁን ደግሞ ወደ ማቋቋሙ ሲገባ በጣም organized መሆን አለብን። ማን ነው የሚሰራው? መንግስት እንዴት ከዛ አካባቢ ካለው ህብረተሰብ ጋር መስራት አለበት? ከዲያስፖራው ጋር ምን መስራት አለበት? እንደኛ ካሉ ሀገር በቀል ድርጅቶች ልምድ ካላቸው ጋር ምን መስራት አለበት? ስለዚህ አሁን በጣም አስቸኳይ ትኩረት ይሻል። ይሄ በሚኒስተር ደረጃም ከሆነ እስከታች እንዴት ይወርዳል? በክልል ደረጃም ከሆነ እንዴት እስከታች፣ በዞን እንዴት ይገመገማል? የመጣው resource በትክክል መድረሱ ማን ነው የሚገመግመው? ከዚህ የሄዱ እቃዎች እንዴት ደርሰዋል? ደርሷል ወይ? እኛም ንብረት ይዘን ሄደን ስላየን፣ እቃ ይዘን ሄደን ስላየን እንትኑ system ኡ ካሁኑ በጣም ካልተስተካከለ አደጋ ይኖረዋል ብዬ አስባለሁና ይህንን መንግስት ትኩረት ሊሰጠው ይገባል።
እዛ ድረስ ሄዳችኋል እናንተ። ምክንያቱም ማየትና መስማት አንድ አይደለም። ያየ ሰው ጉዳቱን ምን ያህል ችግር መድረሱን የሚያይበት ሁኔታ ነው ያለውና ምን ይመስላል እዛ ሄዳችሁ ስታዩ የነበረው ስሜት?
አይ በጣም ከባድ ነው። እንዲህ በወሬ የሚገለጽ አይደለም እኮ፣ ምንም በወሬ አይገለጽም። እኔ ከሚዲያው በላይ ሄዶ ማየት ነው። በጣም ያማል። ቤትሽን ንብረትሽን ብዙ ጊዜ የሚያምሽና ቶሎ ለውጥ የምትነሺው በሌላው ጫማ ስትቆሚ ነው። አሁን ቤቴን ትቼ ልጆቼን ይዤ ስደት ብሄድ ምንድን ነው የማደርገው? አቅሙስ አለኝ ወይ? አይደለም ለሌላው እንዲህ cope up ለማድረግ አሁን ለመስማቱ ራሱ እኮ አቅቶናል። ስለዚህ አንስተ በጣም ያማልና በጣም ከባድ ነው። ከሚወራው በላይ ከባድ ነው። ስደት፣ ቤት ትቶ መፈናቀል፣ የተደፈሩትን ማየት፣ የሚበሉት የሚጠጡት የሌላቸው ምግብ እጥረት ያለባቸው ህጻናትን ማየት በጣም ከባድ ነው።
በተለይ ሴቶቹ ላይ የደረሰው ነገርና እንደው ያሳዘነሽ ነገር ያየሽው?
ለምሳሌ መነኩሴዎች እስከ መደፈር መድረሳቸው፣ ህጻናቶች መደፈራቸው፣ ማለት የተናደደ ሰው የተቆጣ ሰው ብዙ ነገር ሊያደርግ ይችላል። ግን በደንብ አስቦበትና ተዘጋጅቶ ሰው በቃ አዛውንቶች ላይ ምንም እኮ የማይገመት የማይታሰብ ነው። እንደነዚህ አይነት ጥቃት መድረሱ መቼም ለትውልድም የሚተላለፍ ነው። በጣም ከባድ ከባድ ሐዘን የሚፈጥር ነው። በተለይ የሴት እህቶቻችን ላይ የደረሰው ጥቃት እና አንዳንዱ ጉዳት በጣም ውስጥ ልብን የሚሰብር ነው። ገንዘብ በመስጠት ልብስ በመስጠት የሚመለስ አይደለም። ያ የመንፈስ ስብራት ያ ጉዳት የሁሉንም community ውንም እርዳታ የሚጠይቅ ነው። ከውጭ መጥቶ አሁን ወይ የኛ ድርጅት ወይ የነዘቢደር ወይ የሌሎች የሚያደርገው አይደለም። Community ው ራሱ ለምሳሌ የተደፈሩትን እናቶችና እህቶች አቅፎ የመያዝ፣ እነሱ ራሳቸው ጀግኖች መሆናቸውን፣ እነሱ ራሳቸው ወንዶች በሸሹበት ወይም ደግሞ ወንዶች ጦር ሜዳ በሄዱበት ሰዓት እነሱ እዛ ተቀምጠው ልጆቻቸውን ሌላውንም community ውን እየተረዳዱ ለማቆየት የከፈሉት ዋጋ፣ እንደገና ደግሞ እነኚህ የተጎዱት ሴቶች ቀና ብለው እንዲሄዱ በህብረተሰብ ውስጥ ደግሞ የጎላ እውቅና ሊሰጣቸው ጀግኖች እንጂ የሚያፍሩ እንዳልሆኑ ትልቅ ስራ ሊሰራ ይገባዋል። እኔ በቃ እንድናዝንላቸው እንድናለቅስ ከንፈራችንን መምጠጡ ምናምን ጥሩ ነው፣ ግን ያ አይደለም ተመልሶ ጠንካራ አድርጎ የሚያቆማቸው እና ለሌሎችም ደግሞ ትምህርት የሚሆን ነገር ስለሚሆን እኔ በጣም ትልቅ ያለኝ ራዕይ እንዲህ አይነት ሴቶችን ፈላልገን ድጋፍ በመስጠት ለሌሎችም ትምህርት፣ ምክንያቱም ብዙ ሴቶች እህቶቻችን እየተደፈሩ ስለሚያፍሩ ቤተሰብም ራሱ እንዲናገሩም አይፈለግም። ፖሊስም ጣቢያ ቢኬድ ብዙ ችግር አለ። እዚህ ሀገር ብቻ አይደለም፣ አደጉ የተባሉት ሀገሮች ውስጥ ሁሉ ያለ ችግር ነው ይሄ እና ይሄ ሊሰራበት ያስፈልጋል። የተጎዱ በተለይ ይሄ መድፈር፣ አስገድዶ መድፈር እንደሱ አይነቱ ነገር በዘላቂነት ትምህርትም ሊሰጥበት የተጎዱትንም ደግሞ የሚደገፉበት መንገድ መፈጠር አለበት። ከዛ በተጨማሪ እንግዲህ economically ም ራሱ መልሰው የሚቋቋሙበት ሁኔታ፣ ተመልሰው በእግራቸው የሚቆሙበት፣ የተረጅነት ስሜት እንዳያዳብሩ ማለት ነው። አሁን ያንን ትልቅ ስራ ያስፈልጋል። ይሄ የተረጅነቱ ስሜት አሁን እንዳይቀጥል የማድረግ ስራ መንግስትም ዲያስፖራውም ይሁን ሌላውም እዚህ አገርም ያለው ህዝብ ተረባርቦ ሰዎች ወደ normal ህይወታቸው በአስቸኳይ የሚገቡበት መንገድ መፈለግ አለበት ብዬ አምናለሁ። ወደ ትምህርት ቤታቸውም የጤናውም ቅድም አሁን የላሊበላ የማዋለጃ ሆስፒታል ፈራርሶ ባየሁኝ ሰዓት እኔ በጣም ነው ያዘንኩት። በቃ እንደው ሌላው ነገር ሁሉ ይፍረስ፣ ግን አንዲት ሴት ምጥ ይዟት መውለድ የማትችልበት እንድትሞት ነው እንግዲህ ልጁም እንዲሞት ነው የሚፈለገው ማለት ነው። እና ይሄ ከጦርነትም ያለፈ ክፉ የክፉ evil የሆነ ስራ ነው የተሰራው እና እዛ ላይ መረባረብ አለብን ሁላችንም።
የረዳችሁበትም ሁኔታ አለ። የተለያዩ ቁሳቁሶችን፣ የተለያዩ መሳሪያዎችን፣ ገንዘብም ድጋፍ ያደረጋችሁበት ሁኔታ አለ እና ምንድን ነው ያደረጋችሁት?
የኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ የዛሬ ዓመት መከላከያ ሰራዊታችን በግፍ በተጠቃ ጊዜ ነው ተነስተን አንድ ነገር ማድረግ አለብን በሚል ስሜት ነው በካናዳ ውስጥ ያለን ኢትዮጵያውያን ተሰባስበን የመሰረትነው ድርጅት ነው እና ወደ 12 ቅርንጫፎች አሉን። በአንድ አመት ከአሁን አመት ከ4 ወር ገደማ ይሆነናል ማለት ነው። አመት ከ3 ወር ከ4 ወር ገደማ ይሆነናል እና በዛ ጊዜ ውስጥ እንግዲህ ከዛ የጀመረን እስካሁን ብዙ ነገሮችን ስናደርግ ቆይተናል። የመጀመሪያ ያደረግነው የሕክምና መገልገያ ቁሳቁሶች ያው በሀገር ውስጥ የውጭ ምንዛሪ እጥረትን በዛን ሰዓት በጣም ስለነበረ አሰባስበን ነው ወደ 2.6 ሚሊዮን ዶላር የሚያወጣ ላክን። እሱም ለሚፈልግባቸው ሆስፒታሎች በተለይ በትግራይና በአማራ ክልል ያኔ ጦርነቱ በነበረባቸው ቦታዎች ላይ ሁለቱም ወገን ቁስለኞችን ለመርዳት ነው የዋለው። እሱን ካደረገን በኋላ ቀጥሎ የአጣዬ ላይ የተፈናቀሉ ወገኖቻችንን ቤት ለማሰራት እንደዚሁ ገንዘብ ተሰብስቦ እሱንም የመሰረት ድንጋዩን አስቀምጠናል። አሁን ሄደን ማለት ነው። በመሀልም እንደገና ብዙ ጊዜ ነው የተፈናቀሉት እዛ አካባቢ ያሉት ሰዎች፣ እኛ ሄደን ባየንበት ሰዓት 8 ጊዜ ተፈናቅለናል ያሉት እና በጣም በቃ ያሳዝናል ያሉበት ሁኔታ፣ ከተለያየ ቦታ የመጡ ናቸው። ከዛ ውጭ ግን እዛው ሆነን እያለ ለባህር ዳር ሆስፒታል ብዙ ቁስለኞችን ያስተናግዱ ስለነበረ ለነሱ የብርድ ልብስ፣ አንሶላ፣ መድኃኒት እንደነዚህ አይነት ነገሮችን ለቁስለኞች የሚውሉ ነገሮችን ለመርዳት እንደዚሁ ገንዘብ ልከናል። ጎንደር ሆስፒታልም እንደዛው፣ በደብረ ብርሃን አስቀድመንም ልከን ነበር። አሁን በቅርቡም ራሱ መድኃኒት፣ ፍሪጆች የእኛ አባላቶች በወሎ፣ በአፋር ክልል እና በተለያየ ቦታዎች እንደዚሁ እየተገኙ ከመከላከያው ጋራ አመት በዓል አብረው በመዋል በጎንደርም በባህር ዳርም በወሎ እንደዛ አድርገዋል። እንግዲህ ላሊበላም ተገኝቻለሁኝ። እኔ በጣም ደስ የሚል ጊዜ አሳልፌያለሁ። እዛም ከህዝቡ ጋር ብዙ ነገር ነው የሚያስፈልገውና ያው በዓለም ዙሪያ ያለን ዳያስፖራዎች በሙሉ ተባብረን ሀገራችንን እንግዲህ ከፍ እናደርጋለን ብዬ አምናለሁ።
ሄደሽም ጉዳቱ ማየቱ፣ ሄደሽም ያሉበትን ደረጃ ማየቱ የሰጠሽ ወይ ደስታ ወይ ሀዘን አለው?
ሁለቱም አለ። ልጆቼንም ይዤ ነው የሄድኩት የነበረው። እነሱም ራሳቸው በተለያየ ቦታ ላይ የደረሰውን ጉዳት ሲያዩ አንደኛ ለሀገራቸው ማሰብ እንዳለባቸው ተረድተዋል። ልባቸውም አዝነዋል። አንዳንድ ቦታ እርስ በርስ እየተቃቀፍን ነበር ምንጽናናው። በቃ አንዱ ማልቀስ ሲጀምር ሌላው በቃ አብረውኝ የሄዱት ደግሞ ከአሜሪካ ከግሊን እና ከኤፓክ የሚባል ድርጅት ደግሞ የመጡ ነበሩ። በተለይ አጣዬ ላይ በጣም በቃ ልባችንን የሰበረው አንድ ሆቴል welcome ይላል ምልክቱ አለ፣ ሆቴሉ ግን የለም እና እዛ ያደሩት ስድስት እንግዶች እና ባለቤቱ ተገድለዋል። በቃ እንደዚህ አይነት ታሪኮች ብዙ ይጎዳን ነበር እና ተቃቅፈን እናለቅስ ነበር። ግን ምናልን በቃ ለህዝባችን መቆም አለብን። ዝም ብሎ መልሶ መገንባት ብቻ ሳይሆን መልሰን በተሻለ ሁኔታ መገንባት አለብን የሚል determination ነው ውስጣችን የገባውና ለሕዝባችን መቆም እንዳለብን በአይናችን news ላይ ሲወጣ አጭር ደቂቃ አይቶ ምናምን፣ እዛ ቦታ ላይ ግን ስንገኝ የፈጠረብን ሰዎች ሲሮጡ ሲያመልጡ በጥይት ምናምን የተጎዱ፣ ጫማቸው ወድቆ ጫማ ውስጥ ደም ደርቆ ምናምን ያየነው ነገር አለ። እና አሁን አላየንም ማለት አንችልም፣ አላወቅንም፣ ዝም ብሎ news ነው ማለት አንችልም። እና እዛ በመገኘታችን ያንንም experience ነው ያደረግነው እና ከባድ ነው፣ ግን ብዙም ስራ ይጠበቅብናል። ህዝቡ ተስፋው ጠንካራ ነው። አንዳንዶቹ እንደውም እኛ ካመጣችሁልን ስጦታ ከዚህ በላይ የእናንተ ከዛ ሀገር ድረስ መታችሁ እኛ ጋር መገኘታችሁ የፈጠረብን ተስፋ ትልቅ ነው እያሉ ይናገሩ ነበር። እና ያንን ማየት ተስፋ በህፃናቶቹ ፊት ተስፋ መተው እቅፍ ያደርጉን ነበር፣ እንደዚህ ከቡን ነበር። እና በቃ ያ ሁለቱም ስሜት አለ።
እነ ዶክተር ትሁት የሰሩ ስራ ቀላል አይደለም። እንግዲህ አንድ ድርጅት ነው ይሄንን ሁሉ ስራ በስንት ቦታ ሄዶ የሰሩትና ይሄንን ደግሞ ዲያስፖራው እዛ ሆኖ የሴቶቹን የህፃናቱን ህመም አሟቸው የሚሰሩትን ስራ ደግሞ ሁሌ ዲያስፖራው እዚህ ላይኖር ይችላል። ስለዚህ እዛ community ውስጥ ያሉ በተለይ ሴቶች ዋና ተጠቂዎች በሁሉም ነገር እዚህ ላይ በጣም ተሳትፎ ማድረግ አለባቸው። Sustainability ላይ እንዴት ዘላቂ ሊሆን ይችላል? እንዴት አድርገን system ኡን clear ማድረግ አለብን? የመጣው ቁሳቁስ እንዴት መድረስ አለበት? የመጣው ገንዘብ እንዴት ሆስፒታሉ ሲገነባ ሲያቋቁሙ እዚህ ላይ እንዲህ መግባት አለብን። ምክንያቱም ሴቶች ትልቅ አስተዋጽኦ ስላለን በእውነት ነው የምለው፣ በብዙ መንገዱ ጥሩ ነን ሴቶች በእንዲህ አይነት ስራ ውስጥና ይሄ በጣም ሴቶችን ያሳተፈ ስራ እታች በተለይ የተፈናቀሉት ጋር መስራት community ው ህብረተሰብ ውስጥ በደንብ ይሄ ቢሰራ ጥሩ ይሆናል። መቋቋም ስለምንችል እኛ ችግሩን ከምጥ ጀምሮ ተቋቁመን አይደል ልጅ የምንወልደው፣ ከባለቤቶች ከባል ጋር ከጎረቤት ጋር ያለውን እኮ ጥል እናት ትችላለች። ስለዚህ ማህበረሰብ ውስጥ እናቶችን አሰልጥነን ይሄንን የሰላምን የማቋቋምን የመሳሰለውን ነገር ሴቶችን በጣም ብናሳትፍ ብዙ ስራ መስራት ይቻላል። ለምን ሜርጆ ትልቅ experience አለው። ወላጆቻቸውን ያጡ እናቶች ያጡ ህጻናትና አዛውንቶችን በየቤቱ ትልቁን ስራ የሚሰሩት ከ4000 በላይ በጎ ፈቃደኞች ሴቶች ናቸው። ምን ያህል committed እንደሆኑ ማመን ያቅታል። ገንዘብ አንከፍላቸውም። እንደ ስራ ግን ከስራቸው አኳያ ሰዓት አከፋፍለው የተኙትን አዛውንቶች ያስታማሉ፣ ያጥባሉ፣ ሆስፒታል ይወስዳሉ፣ መድኃኒት ለማያደርጉላቸው መድኃኒት ያደርጋሉ። ህፃኑ ትምህርት ቤት ሄዶ በትክክል ተምሯል ወይ፣ ወላጅ ሆነው ይሄዳሉ። በጣም ትልቅ ስራ ይሰራሉ። ይሄን recognition ሰጥቶ በዚህም በሰላሙ ሴቶችን ብናሳትፍ በጣም ትልቅ ለውጥ ያመጣሉ።
ኤክናስ 12 chapter አለን ብዬ ስል 50% board member ኦቹ ሴቶች ናቸው። እነዚህ ሴቶች ደግሞ በያሉበት ከተማ ያሉትን ኢትዮጵያ ካናዳውያን እያስተባበሩ ቀንና ሌሊት ነው የሚሰሩት እና የሚደንቅ ነው። የኛ አሁን ሁላችንም የየራሳችን ስራ አለን። ይሄ volunteer ስራ ነው። ግን በቃ አዳዲስ ሀሳቦችን በማምጣት Christmas ጊዜ አሁን ለምሳሌ እዛ ሀገር በጣም እንትን አለ፣ gift መሰጣጣት ምናምን አለ። ከዛ በፊት ፖስተር ተዘጋጅቶ gift ማንም እንዳይሰጣጥ፣ gift ኡ እዚህ ላሉ እናቶችና ልጆች እንዲሆን፣ በቃ እራት አሁን ለምሳሌ ገንዘብ ሁሌ ስጡን ማለት ራሱ ያደክማል። ሰው ሁል ጊዜ ይሰለቻል እና donor fatigue የሚባል ነገር አለ እና ያ እንዳይሆን እራትን በቃ ምግብ በማዘጋጀት፣ ሙዚቃ ባንድ በመጥራት፣ ምን በማለት ሰዎች ስጦታ የሰጡ ሳይሆን የሚመስላቸው ተጠቃሚም እንዲሆኑ ከ service ኡ በማድረግ በጣም ብዙ ስራ እየሰሩ ወንዶችም ወንድሞቻችን ብዙ እየሰሩ ነው ያሉት። ግን የሴቶቹ leadership በጣም የሚያስደንቅ ነው እና በጣም እጅግ የሚያኮራ ነው። ለዛም ይመስለኛል እንግዲህ ጥቃቱ በሴቶች ላይ የሚበረታው፣ ሴቶች ሲነሱ ብዙ ስራ ሊሰሩ እንደሚችሉ የታወቀ ነው እና እንዲነሱና እነሱ አመራር ቦታ ላይ ውሳኔ ሰጪ ቦታ ላይ እንዲወጡ ስለማይፈለግ በተቻለ መጠን ሴቶችን የመጫን ስራ ለብዙ ዘመናት ያው የባህላችንም ጉዳይ አለ፣ እሱ አለ። ያ አሁን ግን ሴቶች ራሳቸውም ደግሞ ጠንክረው መቆም አለባቸው። አሁን እኛ በተመረጥንበት ሰዓት አይ ብለን ወደኋላ ብንል ኖሮ እንዲህ አይነት ውጤት እንደሚመጣ በሴቶች ላይታይ ይችል ነበረ። በእርግጥ ከኛ ጋር አብረውን እየሰሩት ያሉ ወንድሞች ከኛም የበለጠ ሊሰሩ ይችላሉ፣ እየሰሩም ናቸው ያሉት እና እሱንም እውቅና እሰጣለሁ። ግን ሴቶች ደግሞ ከበፊቱ ወደኋላ እየተባልን ስላደግን አደባባይ ላይ ወጥቶ መናገሩ ወይም አደባባይ ላይ የሆነ ነገር ማድረጉ ያልተለመደ ነገር ነው። ግን አሁን ስናየው በጣም ሴቶች የያዙት ነገር ዳር ይደርሳል። ፍጻሜውም ያማረ ነው። ከ corruption ከምናምን በብዙ በ90%ም ከዛም በላይ ከ corruption የጸዳ ስራ ይሰራል ሴቶች እንደዚህ አይነት ቦታ ላይ ሲሆኑ አሁን እንደምናየው። እና ሴቶች እህቶቻችንንም በዚህ አጋጣሚ ላበረታታ ፈልጋለሁ። ስራውም እንግዲህ ያው እየተጠናከረ ይቀጥላል ብዬ አስባለሁ።
እንዲህ መተጋገዙ በጋራ መስራቱ ካለ ለውጥ ሊመጣ ይችላል።
አዎ፣ ለውጥ እያየንም ነው ያለ ነው። እኛ አሁን ባለንበት ከተማ 100,000 ገደማ ኢትዮጵያውያን አሉ። ከተማ ሳይሆን በአገሩ በካናዳ ውስጥ። እና እኛ ያለነው ከተማ ግን ፓርላመንቱ ያለበት ነው፣ ህግ የሚወጣበት፣ ፖሊሲ የሚወጣበት። እና አንዴ ተሰብስበን ሄደን ሰላማዊ ሰልፍ ስንወጣ ይደነግጣሉ። እንደዚህ አይነት ነገር አይተው አያውቁም። እና ስብሰባም ጠርተናቸው በ Zoom ም በምንም members of parliament ጠርተን በኢትዮጵያ ላይ እየተወራ ያለው ነገር የውሸት እንደሆነ፣ ትክክለኛው መረጃ ይሄ እንደሆነ በምናቀርብበት ሰዓት እነሱ አንደኛ ስለ ኢትዮጵያ ያውቃሉ፣ ሁለተኛ ደግሞ በምርጫ ሰዓትም ራሱ እንዲህ አይነት ህዝብ አለ ለካ፣ እኛም አሁን የመምረጥ መብት አለን፣ ካናዳውያንም ነን፣ ኢትዮጵያውያን ነን፣ ካናዳውያን ነን እና ይፈሩናል፣ ያከብሩናል አብረን በመሆናችን ማለት ነው። እና ለዚህ ሴቶች ትልቅ role ተጫውተዋል። ለውጥ በካናዳ ውስጥ ራሱ መጥቷል። ከዛ ውጭ በአሜሪካም እንግዲህ ያለው በ No More movement ኡ ካናዳ ውስጥ አሁን ኤክናስ ነው እሱን የ No More movement ኡን እያካሄደ የነበረው እስካሁን ድረስ። እና በየቦታው የሴቶች role ትልቅ ነው። ወደፊትም ደግሞ እየሰፋ ይሄዳል።
በካናዳ ያለውን ሴቶች የተለያዩ ድጋፎችን ለማድረግ የሰሩትን ስራ ነግረውናል እና እኛ ሀገር ደግሞ ጦርነቱ በተከሰተበት ወቅት ሴቶች የራሳቸውን ድርሻ እየተወጡ ነው። እስቲ እነዛ ሴቶች የተወጡት እኛ ብቻ አይደለንም። ከገጠር ጀምሮ፣ ከቀበሌ ጀምሮ፣ ከወረዳ ጀምሮ ሴቶች የድርሻቸውን አድርገዋል አይቻለሁ የሚሉትን።
እንዲህ በጣም ብዙ ተሳትፎ አድርገዋል። ስንቅ ከመሰነቅ ጀምሮ አልባሳትን በማሰባሰብ፣ እዛ ድረስ በመሄድ አመት በዓልን አብሮ እንዳይሰማቸው በማድረግ፣ የዘማች ቤተሰብን በመንከባከብ፣ ደሞዛቸውን በመክፈል በመቁረጥ ብዙ ተሳትፎ ተደርጓል። በሴቶች በጣም በጣም ማስተባበር ሴት የተሰጣት ጸጋ ነው ከወንዱ በላይ። በዚህ አጋጣሚ ወንዶቻችንን በጣም በጣም እናመሰግናለን፣ እንወዳለን። ያለ እነሱ ምንም መንቀሳቀስ አልችልም። ግን ምን ይደረግ፣ የተሰጠን የተፈጥሮ ጸጋ አለ፣ እምቢ አንልም። ስለዚህ ወንዶችም ስንወያይ ወንዶችም ይሄንን ጸጋ በጣም ያደንቃሉ እና አንድ ዝግጅት ተዘጋጅቶ ለማስተባበር ወንድና ሴትን ብታደርጊ ሴቷ በጣም ማስተባበር ትችላለች። ብልጥ ናት፣ ብልሃት አላት። የተሰጠን ጸጋ ብዙ ነገር አለን እኛ። በእንዲህ አይነት ወቅት ላይ ሴትን ማሳተፍ በጣም ትልቅ ጥቅም አለው። ብዙም ተሳትፎ አድርገዋል።
ለውጥ ሊያመጣ ይችላል መተጋገዛቸው፣ ያንን ድጋፍ ማድረጋቸው ይላሉ።
በጣም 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 ለውጥ ያመጣል። በጣም ያመጣል። ያው ችግሩ በጣም ስለሰፋ ነው እንጂ የሚደረገው እንቅስቃሴ እኮ ጥሩ ነው። በጣም ተሳትፎ አድርገዋል። ነገር ግን አሁን ደግሞ system develop ተደርጎ ዘላቂ የሆነ ስራ ለመስራት ሴቶችን ያሳተፈ ጥሩ ነገር ማየት ከፈለግን system ኡን in place አድርገን ነገ ሲመጣ ማሳፍር ስራ መስራት አለብን። እዚህ ላይ ሴቶች ትልቅ ሚና አላቸው። ቅድም ዶክተር ትሁት እንዳለችው ወንዶች ስራቸውን focus ያደርጋሉ። እኛ ግን አንድ ስራ እየሰራን ብዙ ነገር ማየት እንችላለን። በተፈጥሮ የተሰጠን ጸጋ አለ። ያንን ችሎታ አለብን። ሴትን በጣም በጣም አብቅተን በእንዲህ አይነት ስራ ላይ ብናሳትፍ ለውጥ ማምጣት ይችላለን። በማስተባበሩም፣ በማቋቋሙም፣ በግልጽነቱም፣ ቅድም እንዳለችው ከ corruption ነፃ መሆንም በእውነት ነው የምለው ሴቶች ትልቅ ስራ መስራት ይችላሉ።
ዘላቂ ሰላም እንዲመጣ፣ ሀገራችንም ሰላም እንድትሆን፣ ሴቶችም የተሻለ ሰላማዊ ሕይወት እንዲኖሩ በቀጣይ ምን እናድርግ?
ምንድነው መጀመሪያ ከመንግስት ትልቁን ሚና ያለው መንግስት እጅ ስለሆነ ፖሊሲ ከማውጣት ጀምሮ መንግስት ጋር ስላለ መንግስት ማህበረሰቡን ያሳተፈ ስራ ቢሰራ፣ ምክንያቱም መንግስት ሁሉም ውስጥ ታችም ወርዶ ለመስራት ስለሚያስቸግረው ዲያስፖራውን ያሳተፈ ስራ፣ እንደኛ አይነት ሀገር በቀል ድርጅቶችን ያሳተፈ ስራ፣ ሚዲያውም ጥሩ ልምዶችን አሁን ቅድም ዶክተር ትሁት ስታወራ ደስ ይላል። አንድ ወጥቶ ይሄ ሁሉ ድርጅት በሁሉም ከተማ ላይ ሲሰራ አንድ ድርጅት ደስ ይላል። እንደነኚህ ጥሩ ልምዶችን ሚዲያውን ቢሰራ፣ ሌላው አንድነት፣ ፍቅር፣ ሰላም ላይ ብዙ ነገር ብንሰራ አሁንም መቀጠል አለበት ይሄ ነገርና ሰላም በጣም በጣም ሰላም ላይ መሰራት አለበትና መንግስት ትኩረት ቢሰጥ፣ ሌላው ዲያስፖራውም ይሄ አሁን ያለው ነገር መቀጠል መቻል አለበት። ብዙ ነገር ከኋላ የሚሸክክሽ ነገር ሊኖር ይችላል፣ የሚያስኮርፍ ነገር ሊኖር ይችላል፣ የማያስደስት ነገር ሊኖር ይችላል። ግን ኢትዮጵያ ኢትዮጵያ ናት። እናትሽን አንቺ ምንም ቢሆን ልትክጂ አትችይም። ተፈጠርን፣ በቃ ኢትዮጵያ እናታችን ነች። ስለዚህ ለእኛ target ኣችን መሆን ያለበት ኢትዮጵያ ናት። የተፈናቀሉ ሰዎች ናቸው። ስራችንን ነው target ማድረግ ያለብንና እኔ ዲያስፖራውም እዚህም ያለው ማህበረሰብ ኢትዮጵያ ብለን ግንባታው ላይ የተፈናቀሉትን መርዳት ላይ ትኩረት ብናደርግ ደስ ይለኛል። እኔ ይሄ በጣም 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 ትኩረት መስጠት ስለምፈልግ ነው። ገና ብዙ ስራ ስላለብን ከአሁኑ ሆድና ጀርባ ሆነን አይሰራም ይሄ። ስለዚህ ያለውን ስህተት እየተናገርን፣ መሻሻል ያለበትን ነገር እየተናገርን፣ እዚህ ጋር ደግሞ ስራው በደንብ መሰራት አለብን። ወደኋላ የምንልበት ነገር አይደለማ። እዛ ጋ እናት ተጎድታለች፣ ህጻናት ተደፍረዋል፣ ትምህርት ቤት ፈርሷል፣ ሆስፒታል፣ ብዙ ችግሮች ባሉበት ወቅት እኛ አሁን አንድ መሆን አለብን እና አንድ ሆነን እንድንሰራ እኔ በዚህ አጋጣሚ በጣም በጣም አደራ እላለሁ ማህበረሰቡንም ዲያስፖራውንም። ዲያስፖራው ደግሞ በእውነት አሁን የጀመረው ነገር በጣም በጣም መቀጠል አለበትና ሆደ ሰፊ እንሆን እላለሁ።
በቀጣይስ ምን እናድርግ?
ብዙ በደል ደርሶብናል። ብዙ ልብ የሚሰብር ነገሮችን አይተናል፣ ሰምተናል። እኔ ግን አሁንም ቢሆን እያንዳንዳችን ከጥላቻ ነፃ እንድንሆን፣ ከመከፋፈል፣ ከዘረኝነት፣ ማንኛውም ከሚከፋፍለን ነገር በሙሉ አሁን no more የሚለው አሜሪካ ተሸንፋለች። አሜሪካና አውሮፓውያን ተሸንፈዋል። እኛ ግን ራሳችንን ማሸነፍ አለብን። No more division ማለት አለብን። No more racism፣ ጥላቻ፣ ethnic እንትን በዚህ ከላይ እንዲህ ነው ዘሩ አያገባንም። እኛ ኢትዮጵያውያን ነን። ስለዚህ ይቅርታ እናድርግ፣ አንድ ሆነን አገራችንን ከፍ አድርገን እናሳይ።
በጣም ነው የማመሰግነው። ሴቶች በሰላም ግንባታ ዙሪያ ያላቸው ሚና ምንድን ነው በሚለው ርዕሰ ጉዳይ ዙሪያ መጥታችሁ ያላችሁን ልምድ፣ ያያችሁትን፣ እዛ ሄዳችሁ ጉዳት የደረሰባቸው አካባቢ ላይ ሄዳችሁ ያያችሁትን፣ እያደረጋችሁ ያላችሁን ድጋፍ እዚህ ድረስ መጥታችሁ ልምዳችሁን ስላካፈላችሁኝ ከልብ አመሰግናለሁ።
እኛም እናመሰግናለን።
የዛሬው የድርብ ጀግና ፕሮግራማችን የተከታተላችሁትን ይመስላል። ሳምንት በሌላ ፕሮግራም እንገናኛለን። የዛሬውን በዚሁ አጠናቀናል። ሰላም ሁኑ።